አቶ ጀዋር መሐመድ በኦኤምኤን ላይ ቀርቦ ለተጠየቃቸው ጥያቄዎች መልስ በሚሰጥበት ወቅት ግን በጣም ልብ መባል ያለባቸው አደገኛ ሀሳቦችና አስተያየቶች ሲሰጥ ተመልክተናል። በጀዋር መሐመድ የተሰጡትን አስተያየቶችና በሌሎች የሚሰጡትን አስተያየቶች ልብ የምንላቸው ከመንግስቱ ጋር በሚያስገርም ጥምረት የተዋሃዱና አንድ አምሳል ሆነው ስለምናያቸው ነው። እና በመንግስት በኩል እየተከተሉ ያሉትን ስልትና ስትራቴጂም ጭምር ቁልጭ አድርጎ ያሳየናል ብዬ ስለማስብ ነው። በዚህ ቃለ ምልልሱ ላይ አቶ ጀዋር ካነሳቸው ነገሮች አንዱ የአማራ ልዩ ኃይልን መክሰስ ነው። አሁን እዚህ ላይ እኔ አስተያየት ስሰጥ ሁለት ነገሮችን ታሳቢ እንድታደርጉልኝ እፈልጋለሁ። አንደኛ፣ እኔ የዘውግ ብሔረተኝነት ለኢትዮጵያ እጅግ አውዳሚና ፈጽሞ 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 ወደ ብርሃን ሊያወጣ የማይችል አስተሳሰብ ነው ብዬ አምናለሁ። እሱን በልባችሁ ያዙልኝ። አንደኛ። ሁለተኛ፣ ክልሎች ልዩ ኃይል የሚባል መኖራቸው አይደለም፣ በዘውግ ላይ የተመሰረተ መዋቅር ኢትዮጵያ ውስጥ መኖሩ ምን ያህል አውዳሚ እንደሆነ በሚገባ እገነዘባለሁ። ግን እኔ እንዲህ ካመንኩ በኋላ ልል የምችለው ተፈጥሯዊ የዚህ አስተሳሰብ የተፈጥሯዊ ውጤት ሊሆን የሚችለው፣ ተፈጥሯዊ ድምዳሜ ሊሆን የሚችለው ምንድን ነው? በኢትዮጵያ ውስጥ ያሉት ልዩ ኃይሎች በጠቅላላ ትጥቅ መፍታት አለባቸው። በኢትዮጵያ ውስጥ ያሉ እንደ አገር ለመሆን የሚቃጣቸው ክልሎች ሁሉ ያንን status መነፈግ አለባቸው። ልዕለ ማንነት የሆነች ሉዓላዊት የሆነች ኢትዮጵያ ወደ ቀደመ ስፍራዋ መመለስ አለባት። ነገር ግን የዜጎች ነጻነት በማናቸውም መልኩ የተከበረባት ሀገር እንድትሆን ደግሞ ያስፈልጋል እንጂ ይሄ መገንጠል፣ ህገ መንግስቱን ከማሻሻል አገር መገንጠል የሚቀልበትን ሁናቴ ከዚህ በፊት በነገራችን ላይ ይሄ ህገ መንግስት ተቀዶ እንዲጣል ግድ የሚለው 10 ምክንያቶች የሚል ዝግጅት አቅርቤ ነበር። ወደ ኋላ ተመልሳችሁ ብታዩት ነጥቦቹን በሚገባ እዛ ላይ አስቀምጫቸዋለሁ። በጣም አደገኛ ህገ መንግስትና መዋቅር ነው ያለው። ይሄ ልዩ ኃይልም ተብዬ ነገር የዚህ አደገኛ ስርዓት መዋቅር ውጤት ነው። ነገር ግን እነ አቶ ጀዋር እያሉ ያሉት አሁን በተለይ የአማራ ልዩ ኃይል ይፍረስ የሚል ነው። ይህንን የሚሉበት የየራሳቸው መንገድ አላቸው፣ ልዩ ልዩ ስልት አላቸው። ለምሳሌ አቶ ጀዋር እዚህ ላይ በአማራ ልዩ ኃይል ላይ ቢያንስ ሶስት በጣም የሀቅ መሰረት የሌላቸው፣ የእውነት መሰረት የሌላቸው፣ ይሄም በአማራ ክልል የኮሚኒኬሽን ጉዳዮች በተደጋጋሚ ስህተት ናቸው የተባሉ ነውረኛ ክሶችን አቅርበዋል። አንደኛው ያ እንግዲህ የአብይ አህመድን አስተዳደር አስተሳሰብ ይጠቁማልና ነው ይህንን ንግግር ምን ዛሬ ሰነጣጥቀን የምናየው ብያለሁ። እና አሁን የአብይ መንግስት ቀጥሎ የሚወስደውን እርምጃ በግልጽ ያመላክተናል። በዚህ በአማራ ልዩ ኃይል ተብሎ በተባለው ኃይል ላይ ሊወስዱ ያሰቡትን እርምጃ ያመላክተናል፣ ይጠቁመናል። ምክንያቱም አቶ ጀዋር መሐመድ ራሱ እንደሚናገረው ከአገሪቱ ከፍተኛ አመራሮች ጋር በፈለገ ጊዜ በፈለገው ቦታ እንደሚገናኝ በተደጋጋሚ ይጠቁማል። በዚህ ትላንትና በሰጠው ቃለ ምልልስም ላይ ያነሳልና ነው። ስለዚህ አንዱ የቀረበው ክስ የሚከተለው ነው።
ዛሬ በጣም በከፍተኛ የመንግስት አመራር ላይ የተፈጸመው ግድያ በንጹሐን ዜጎች ላይ ያለ አንድ ከልካይ ያለ አንድ ውግዘት ሲካሄድ ነበር። በቅማንቶች ላይ የተካሄደው ግድያ በክልሉ ልዩ ኃይል ነው የተካሄደው። በዚሁ ሰው አመራር ስር ነው የተካሄደው።
ይሄ እንግዲህ በዚሁ ሰው አመራር ሲባል በብርጋዴር ጀነራል አሳምነው ጽጌ አመራር ስር ነው የተካሄደው የሚል ነው። በነገራችን ላይ ይሄ ያው በዛ አካባቢ የተፈጠሩ ችግሮች በጠቅላላ በብርጋዴር ጀነራል አሳምነው ጽጌ ላይ የመደፍደፍ የጅል ፖለቲካ ቅጥያ መሆኑ እንደተጠበቀ ሆኖ ግን ማድረግ የተፈለገውን ነገር ተመልከቱ። በአማራ ክልል ፖለቲካ ውስጥ ገብቶ በቅማንትና የአማራ ብሔር ተወላጆች በሆኑ ኢትዮጵያውያን መሀል ለመዝራት እየተሞከረ ያለውን መርዝ ተመልከቱልኝ።